እና ወንድሞቼ እህቶቼ፣ አደራ ምላችሁ ምንድነው? ቁርአንና ሐዲስን በደንብ ተማሩ። ዑለሞቻችሁ ጋር ተጠጉ። በደንብ አድርጋችሁ ጊዜያችሁን ገንዘባችሁን ሰዉ። ለእውቀት ለቁርአንና ለሐዲስ የምታወጡት ወጪ እንደ ወጪ አትቁጠሩት። ያለ የሌለንን ገንዘብ እናውጣ። ለቁርአንና ለሐዲስ ወጪ የፈለገ ዶላር ይከፈል አውጡ። ከጀሃነም የምትድኑበት ነውና። ለጊዜያችሁ አትሳሱ፣ ለገንዘባችሁ አትሳሱ። እውቀት ከሌለን የትም መራመድ አንችልም። የአላህ ፍራቻን ከፈለግን ከአዋቂዎች መሆን አለብን። ኢነማ የኽሻ አላህ ሚን ዒባዲሂ ልዑለማ። አላህን የሚፈሩት ከባሮቹ ማን ናቸው? ዑለማዎች ናቸው። አላህ ስብሓነሁ ወተዓላ ከአዋቂዎች አድርገን። እናም የባለፈው አልፏል። አዲስ ምዕራፍ መክፈት አለብን። አዲሱ ምዕራፋችን ምንድነው? ተውባ ማድረግ። ከዚህ በፊት በግዴለሽነት የሰራናቸው ስራዎች ናቸው ዛሬ እንቅፋት የሆኑብን። ከዚህ በፊት ተዘናግተን ዒልም ሳንማር ኳስ ስንጫወት ስንራገጥ የተለያየ ቦታ ከጓደኛ ጋር በሚረባው በማይረባው በአሉባልታ ጊዜያችን ስናቃጥል በዙረት በ shopping በተለያየ እድሜያችን ገፋ። እዚህ አላህ Subhanahu Wa Ta'ala ይቅርታ ልንጠይቀው ይገባል። ላለፈው አላህ ማረን። ከ25 ከ30 በላይ ነው አብዛኛው። ይሄ እድሜያችን ሀገር የምንመራበት ሙፍቲ የምንሆንበት ነው። እኛ ግን እስካሁን ድረስ ማለት ነው የሚያስተምረን እንፈልጋለን። የሚያስተምረን ምን የሚያስተምረን? ቁርአን ገና አሊፍ ባ የሚለን ያስፈልገናል። አሊፍ ባ ግን ይሄ እድሜ ምን ነበረ? ኡሳማ ኢብኑ ዘይድ እድሜው ስንት ነበር? ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ የአንድ የትልቅ ጦር መሪ አድርገውት እድሜው ስንት ነበር ኡሳማ? 18 ዓመት። ማሻአላህ 18 ዓመቱ የጦር መሪ። ዛሬ አንዳንዱ በ18 ዓመቱ እንጀራ አስተካክሎ መጉረስ ነው ይችላል። ሲበላ ልብስ የሚያጥብ ይመስላል አይደል? ልብስ የሚያጥብ ማስቲካ ማኘክ የማትችል ታያለህ። በ18 ዓመቷ እንዲህ የነፋች ጧ እያደረገች የምታፈነዳ አለች አይደል? አፍንጫዋ ላይ እየተለጠፈባት ኧረ እባክሽ ቤተሰብ ቢላት የቀረውን ደግሞ ማታ ስተኛ ግድግዳ ለጥፋ ጠዋት ለጠዋት የምታቆይ ማለት ነው። ጠዋት ነገም እንደገና የምታኝክ ኧረ እባክሽ በሽተኛ ትሆኛለሽ ቢሏት እንዲህ አይነትም አለ። እድሜ ስንት ነው ሲባል 18 ይላል። 18 ዓመት። እና አብዱላህ ኢብኑ ዑመር ኢብኑ አባስ 15 ዓመታቸው ትልልቅ ዘመቻ ካልተሳተፍን ብለው ተማጽነው የተሳተፉ ናቸው። ዘመቻ በ15 ዓመታቸው እንችላለን ብቃት አለን ብለው ሰልጥነናል እንፈተን ብለው፣ እኛ ግን አሳልፈን ጊዜያችን በሆነው ባልሆነው። ከአሁን በኋላ ግን no more ተውባ ልናደርግ ይገባል። አልሐምዱሊላህ አልሞትንም፣ በህይወት አለን። ይህ ትልቅ ኒዕማ ነው። ግን ምን ያስፈልገናል? ተውባ ያስፈልገናል። No more ካሁን በኋላ ወንጀል የለም መስራት። ወደ ኋላ ተመልሰን ሐሜት የለም፣ የሰው ክብር አንነካም፣ አንዋሽም፣ አናጭበረብርም፣ ጊዜያችንን በማይረባ በአሉባልታ አናቃጥልም፣ በሚጠቅመን እንጂ ነገ አኼራችንን ደረጃችንን ከፍ በሚያደርግ ነገር ነው የምንጠቀመው ካሁን በኋላ ብለን ቆርጠን መነሳት አለብን እንጂ ዛሬም ተመልሰን ወደ ኋላ በአሉባልታ በወሬ ጊዜ የምናቃጥል ከሆነ አደጋ ነው። በጣም ትልቅ ከሳራ ነው። ባነንን ግን አልነቃንም። ብዙዎቻችን መባነንና መንቃት ልዩነት አለው አለ። መባነንና መንቃት፣ ከእንቅልፍ መባነን፣ ከእንቅልፍ መንቃት። ባነነ እኮ ከተባለ በምን ሰውየው እንደ ባነነ ተነስቶ ከሄደ ምንድነው የሚፈጠርበት ታውቃላችሁ? ምንድነው የሚሆነው? እንደ ባነነ ተነስቶ ከሄደ አጠገቡ መሬት ማታ የጠጣ ሻይ የጠጣበት ብርጭቆ ካለ ይረግጣል፣ ይሰብራል። ከቁም ሳጥን ጋር ሄዶ ይጋጫል። ከግድግዳ ጋር ከምን ጋር ነው። ግን እዛው ትንሽ ነቃ ይላል። ከእንቅልፍ እንደባነነ የት ነው የተኛሁት? መች ነው እንቅልፍ የወሰደኝ? የራይቱ ጋር ነው ኮምፒውተሩ ምናምን ብሎ ምን ያደርጋል ሰውየው? በዙሪያ ያለውን ነገር ያያል ማለት ነው። ይሄን አይቶ ከተነሳ ምን ይባላል? ንቃት ይባላል። ስለዚህ ዛሬ ሙስሊሙ ኡማ የተለያየ level ላይ ነው ያለው። የተኛ አለ፣ የባነነ አለ፣ የነቃ አለ። ከየትኛው ነን እኛ? ከየትኛው ነን ያለ ነው? ራሳችን እስኪ እንጠይቅ። ከተኙት ነን? ከባነኑት ነን? ከነቁት? የተኛ መባነን አለበት፣ የባነነ መንቃት አለበት፣ የነቃ ደግሞ እቅድና ፕላን ማውጣት አለበት። በዙሪያችን ያሉ ሰዎችን ማስተማር አለበት። የስራ ባልደረባዎቻችን፣ የተለያየ ጉዳይ የተለያየ ሐጃ ያላቸው ሰዎችን ምን እናደርጋቸዋለን? እናነቃቸዋለን። የባነኑትን እናነቃለን። እስካሁን እኮ ሽርክ የሚሰሩ ሰዎች አሉ አይደል እንዴ? ሽርክ የሚሰራ ሰው አለ እስካሁን። ቀብር የሚያመልክ አለ። እስካሁን Christmas የሚያከብሩ አሉ። እንዴት አድርገን ነው እነዚህ የምናነቅ? ከዛ ካሉበት ጨለማ የምናወጣቸው? የኔና የአንተ ብቻ መዳን ዋጋ የለውም። በዙሪያችን ያሉ ሰዎችን ሁሉ የመጥራት ወደ ዲን የማሳወቅ ኃላፊነት የሁላችንም ነው። ማንም ማንንም አይወቅስም፣ ግን ራሳችንን መውቀስ ግዳጅ ይሆንብናል። حاسبوا أنفسكم قبل أن تحاسبوا፣ ነፍሳችሁን ተሳሰቡ ማለት self criticism ይባላል። ራሳችንን ነው መውቀሰው። እኔ ስናገር ራሴን እየወቀስኩ ነው። ራስን መውቀስ ይሄ ግዳጅ ነው። ሰሃቦች ረዲየላሁ ዐንሁም ራሳቸውን ይወቅሱ ነበር። ወቀሳ ራሱ ምንድነው? ከኢማን ክፍል ነው። ኢብኑ ሙነቢህ ምን ይላል? ብዙ ሰሃቦችን አግኝቻለሁ፣ ወደ 30 የሚሆኑ ሰሃቦችን አግኝቻለሁ። እያንዳንዳቸው ራሳቸውን በኒፋቅ ይጠረጥራሉ። እኔ ሙናፊቅ ነኝ ወይ እያለ ራሱን ይጠረጥራል። ራስን በኒፋቅ መጠርጠር ከኢማን ክፍል ነው። ራስን ንጹህ ማድረግ ከኒፋቅ ክፍል ነው። እኔ ንጹህ ሙእሚን ነኝ ብሎ ማሰብ ምንድነው? ከኒፋቅ ክፍል ነው ይላል። ስለዚህ self criticism ራስን መውቀስ ራሱ ምንድነው? የኢማን ክፍል ነው። ራስን መውቀስ ቁርአን ይወቅሰናል አይደል? የተለያየ ቦታ ቁርአን ውስጥ ወቀሳ ያሰማል። أفلا يتدبرون القرآن أم على قلوب أقفالها። እነዚህ ሰዎች ቁርአንን አያስተነትኑም እንዴ? ወይስ ልባቸው ታውሯል? እውር ነው ወይ? የወደፊትን እርምጃችን ጠንካራ የሚሆነው ሁል ጊዜ ወደ ኋላ የሰራነውን check ስናደርግ ነው። እስከዛሬ ምን ሰራን፣ የቱ ነው ጠንካራ ጎናችን፣ የቱ ነው ደካማ ጎናችን እያልን እየተመለከተን የምንሄድ ከሆነ ምን እንሆናለን? ባለድል እንሆናለን። ወደፊት ጠንካራ ምን ነው ያለፈውን አይተን ነው። ጠንካራ ጎናችንን የበለጠ እያጎለበትን ስንሄድ ደካማ ጎናችንን ስናስተካክል ነው።